የአፋብኃ አባት አርበኞች ምክር ቤት የሁሉም ቀጠና የፋኖ መሪዎች በቅርብ ቀን ወደ አንድነት የማይመጡ ከሆነ እርግማንና ውግዘት እንደሚያስከትሉ አሳሰቡ። ከአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት ዛሬ ባወጣው መግለጫ የአንድነት ጥሪ አቅርበዋል። ምክር ቤቱ በመግለጫው መሰረታዊ ሀቁ በጋራ ጠላት ላይ መተባበር፣ ማበር፣ አንድ መሆን ሆኖ እያለ በትናንት በአባቶቻችን ታሪክ ውስጥ የማይታወቅ በአንድ ጠላት ላይ በአንድ ሀሳብ፣ በአንድ አደረጃጀት፣ በአንድ መዋቅር፣ በአንድ እዝና ሰንሰለት አለመመራት የአርበኝነታችን ጥቁር ታሪክ ነው ብለዋል። አንድነት በየሚዲያው የሚወጋ ወግ አይደለም። የልብ መሻት፣ የዓላማና የግብ ቁርኝት ኖሮ በተግባር እስከ ሞት ድረስ የሚዘልቅ ጉዳይ እንጂ ያለው ምክር ቤቱ አማራው አንድ ጠላት አለበት። ነፍጥ ያነሳው ቀየውን ጥሎ ዱር ቤቴ ያለውን አንዱን ጨካኙንና አይምሬውን ጠላቱን ለመመከት ወገኑንና ማንነቱን ለመጠበቅ ከምንም በላይ ፍትሐዊ ስርዓት ለማስፈን ነው። ዳሩ ግን በአንዱ ጉዳይ ለምን አንድ መሆን ተሳነው የሚለው ጥያቄ ሳይውል ሳያድር ተግባራዊ እልባት ሊያገኝ ይገባል። በምን ከተባለ አንድ በመሆን ብለዋል። በአርበኛ መሳፍንት ተስፎ የሚመራው የአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት አባላት ፋኖ በአንድ እዝና ሰንሰለት ባለው መዋቅር እንዲታገል ስንመክርና ስንቆጣ ቆይተናል። ወደፊትም እንቀጥላለን ሲል አጽንኦት ሰጥቷል። ይሁን እንጂ በእውነተኞቹ ልጆቻችን መካከል ከገባ ክፉ መንፈስ ባሻገር ለሕዝባችን የማይጠቅም የግልና የቡድን ፍላጎቶች ለአንድነቱ ፈተና ሆነው ባጅተዋል ብለዋል። ለአብነት ያህል በሰሜን አማራ ቀጠና በላይ ዘለቀ እዝ ቀጠና ውስጥ ያሉ አደረጃጀቶችን ወደ አንድ የትግል መስመር እንዲገቡ ከ3 ወራት በላይ ሰፊ ውይይቶችን ለማድረግ ችለናል። በዚህም የተሟላና ፍጹም አንድነት ባይፈጠርም ተስፋ ሰጪ ውጤት ተመልክተናል። አምስት ክፍለ ጦሮችና ስድስት ብርጌዶች አፋብሃን ተቀላቅለዋል ሲል አሳውቀዋል። ቀጠናው ላይ ፍጹም አንድነት እንዳይፈጠር ካደረጉ ቁልፍ ተግዳሮቶች መካከል ግንባር ቀደሙ ጉዳይ አፋህድ ከሚባለው ድርጅት ፈጽሞ አንወጣም የሚሉ አመራሮች መኖራቸው ሲሆን ወደ አንድነቱ ያልገቡት የቀጠናው ኃይሎችም በቁጥር ውስን አመራሮች ከአማራ ፋኖ ህዝባዊ ድርጅት አንወጣም ያሉት ብቻ ናቸው ብለዋል። ይህ አንድነት እውን እንዲሆን ከህዝባችን ሞት፣ መፈናቀል፣ መራብ፣ መከራና መሰል ጉዳዮች በታች ለሆነው የግልና የቡድን ፍላጎታችሁ አእምሯችሁን አውጥታችሁ ጣሉት፣ ቆም ብላችሁ አስቡ ሲል መክሯል። በመጨረሻም በሁሉም ቀጠና ለሚገኙ ፋኖች መልእክት አስተላልፈዋል። በጎንደር፣ በጎጃም፣ በሸዋና በወሎ የምትገኙ ልጆቻችን ጥቃቅኑን ጉዳይ የግል ፍላጎቱን ሁሉ ትተን የአሸናፊነት መንገድ ብቻ ትመርጡ ዘንድ በተገፋውና በሚጨፈጨፈው ህዝባችንና በአማራ ህያው አምላክ ስም እንለምናችኋለን ሲሉ ለአንድነት ተማጽነዋል። አንድ እንዳትሆኑ አስሮ የያዛችሁን ክፉ መንፈስ አሸንፋችሁ ወደ አንድነት ትመጡ ዘንድ አባታዊ ጥሪያችንን እናቀርብላችኋለን። ወደ አንድነት ተመለሱ፣ እኛን አባቶቻችሁንም ስሙ በማለት ጠይቀዋል። ይህንን ጥሪ ሰምታችሁ በአጭር ቀን በየቀጠናችሁ ከሚገኙ ወንድሞቻችሁ ጋር በመነጋገር ወደ አንድነት የማትመጡ ከሆነ ግን በአደባባይ የሃይማኖት አባቶችን ይዘን እናወግዛችኋለን፣ በአረጋዊነታችንም እንረግማችኋለን ሲሉ አስጠንቅቀዋል።